ኤሌክትሪክ መኪናዎች በእንደዚህ አይነት ሁኔታ ውስጥ በነዳጅ ከሚሰሩት የተሻሉ አይደሉም።
በውሃ ውስጥ ሂድ የሚል ህግ የለም። በውሃ ውስጥ የሚሄዱ የተዘጋጁ special vehicle ኦች አሉ። ተርባይን ያላቸው፣ መቅዘፊያ ያላቸው፣ በየብስ ላይ እንደ መኪና በውሃ ላይ ደግሞ እንደ ጀልባ ሆነው መሄድ የሚችሉ ናቸው። መኪና እንደዛ ይለፍ የሚል ህግ የለም። የባትሪ ኃይል ወረደ ማለት ወይም ዲናሞ አልሰራም ደግሞ ማለት ባትሪ ኃይሉን ሰጥቶ ከጨረሰ ባትሪ discharge ሆነ እንላለን ወይም ሞተ እንላለን።
አሁን ብዙ የ spare part እቃዎች ጨምረዋል እና ይህ ከዶላሩ ጋር በተያያዘ ጭማሪ ይገባዋል ብለህ ታምናለህ ሙራድ?
በ automotive industry ውስጥ ከመኪናው ሽያጭ የበለጠ በ spare part የሚያገኙትን ነገር ነው ትኩረት የሚደረገው። የባትሪ ምልክት በርቶ ሞተር ከጠፋ ወይም የባትሪ ምልክት በርቶ የምንነዳ ከሆነ አሁን ዲናሞ ስራ ቆሟል፣ ባትሪ ሊሞት ነው ብሎ jump አድርጎ መጠቀምን እንዴት ይታያል? 30 ደቂቃ charge የሚደረግ ከሆነ fast reaction ማለት እኮ ነው። Fast በቃ በጣም ብዙ current ተሰጥቶት ባትሪ ውስጥ ያለው reaction fast ይሆናል ማለት ነው። ያኔ የባትሪው ውስጣዊ ክፍሎች የመሰባበር፣ ውስጣዊ ክፍሎች የመገናኘት፣ short የማድረግ advantage ኡ ከፍ ይላል። ከፍተኛ የሆነ ሙቀት አለ ማለት ነው።
Automotive Journal ወደ እናንተ እየደረሰ ያለው ውድ ቤተሰቦቻችን፣ አሁን ደግሞ አብሮኝ ቆይታ የሚያደርገው አሌክስ ነው። ሙራድም ተገኝቷል። እንዴት ናችሁ?
እንዴት ነህ ሚኪ? ሰላም ነው?
ተመስገን። ሳምንቱ እንዴት ነበር አሌክስ?
ሳምንቱ ያው የዝናቡ ነገር አስቸገረን እንጂ በጣም አሪፍ ነበር።
እኔም ከ2 ሳምንት በኋላ ነው የተገናኘነው ከአድማጮቻችን ጋር። ልክ ነው እንዳለው ክረምቱ አሁን የሚመስለው ክረምቱ አሁን ነው። እንደውም ከሐምሌ ወር ይልቅ አሁን ነሐሴ መጀመሪያ አካባቢ ጠንከር እያለ መጥቷል ዝናቡ። ብዙ መኪኖች በጎርፍ ሲበላሹ ወደ ገራጅ ሲመጡ ወደኛም ያየንበት ሰዓት አሁን ነውና እንደው ጥንቃቄ በጣም የሚያስፈልግበት ጊዜ ነው አሁን።
እውነት ነው። ትላንትና እዚህ ማርያም አካባቢ የነበረውን ጎርፍ አይተዋል። በጣም ከባድ ነበረ። በጣም ከባድ እና ብዙ መኪናዎች ቆመው ነበር እና እኛም በአጋጣሚ በዛ ጋር ነበር እያለፍን ያለ ነው። ብዙ መኪናዎች ቆመው ነበር። ማለት ትንንሽ መኪናዎች ወደ ውሃው ይገቡና ውሃ ውስጥ ከገቡ ወዲህ ይቆማሉ። በቃ መሄድ አልቻሉም። እና እንደውም ላወራ የፈለግኩት ምንድን ነው፣ ኤሌክትሪክ መኪናዎች በእንደዚህ አይነት ሁኔታ ውስጥ ከኤሌክትሪክ በነዳጅ ከሚሰሩት የተሻሉ አይደሉም። ያየዋቸው ብዙ ኤሌክትሪክ መኪናዎች ጥግ ጥግ ላይ ቆመው ነበር እና ምንድን ነው?
ጎርፍ ወይም ዝናብን ሁሌም ቢሆን ለቤንዚን ለኤሌክትሪክ ብለን እንደው መለየትም የለብንም። በአጠቃላይ እንደዚህ አይነት ጎርፍ በተለይ አሁን የሳሊተ ምሕረት አካባቢ፣ ጉርድ ሾላ አካባቢ በተደጋጋሚ ከአትሌቲክስ ፌዴሬሽን ጀምሮ የሚመጣው ጎርፍ በጣም ብዙ መኪና ሲጎዳ ይታያል። በማህበራዊ ሚዲያ ትላንት በብዛት ስናይ ነበር እሱን ነገር እና አውቶቢሱ ሁሉ ተውጦ ነው ያየነው። እና ምንድን ነው እዛ ቦታ ላይ ምናልባት ከባቡሩ መስመር ጋር የተያያዘ የመስመር ችግር አለ። የኮሪደር ልማቱን ሁሉ እያበላሸው ነው።
በጣም በጣም።
አዎ፣ ግን ያው ሌሊቱንም ተስተካክሎ ወደ ቦታው ለመመለስ ጥረት ተደርጓል። ግን ዘላቂ የሆነ ነገር አልተሰራለትም። ምናልባት ባቡሩን ሳይነካው አይቀርም ይሄ ነገር እና ለዛ ተብሎ መሰለኝ የሆነ የማስታመም ነገር ይታያል እዛ ጋር በየጊዜው በየአመቱ። እኔ በየአመቱ በቃ እዛ ጋር አንድ መኪና ቢያንስ ይደርሰናል ለማለት ነው። እንደው በጋራጅ አካባቢ ካየው ተበላሽቶ ልናስተካክል እንሄዳለን።
ተበላሽቶ
አንድ መኪና ከዛ ቦታ ጋር ተጭኖ ይመጣል ወደ ጋራጅ አንድ መኪና። ይሄ ምንድነው የሚያሳየው? ያለው የውሃ ከፍታ በጣም ከመኪኖቹ ጋር በቃ almost ግማሽ ከዛ በላይ እየደረሰ ነው። በውሃ ውስጥ ሂድ የሚል ህግ የለም። በውሃ ውስጥ የሚሄዱ የተዘጋጁ special vehicle ኦች አሉ። ተርባይን ያላቸው፣ መቅዘፊያ ያላቸው፣ በየብስ ላይ እንደ መኪና በውሃ ላይ ደግሞ እንደ ጀልባ ሆነው መሄድ የሚችሉ ናቸው። መኪና እንደዛ ይለፍ የሚል ህግ የለም። ብዙ ነገሩ ላይ ውሃ ገብቶ ይበላሻል። በተለይ ባለፈው ያልናቸው መኪኖች በናፍጣ የሚሰሩ በተለይ 5L እና በተለምዶ አባዱላ የምንላቸው መኪኖች ደብራተራቸው ወደ ታች ነው፣ ወደ መሬት ነው። አየር suck አድርገው ስቦ ሲያስገቡ በምትኩ ውሃ ካገኙ ቀጥታ ሞተር ውስጥ ውሃ ይገባል። ብዙ ሺህ ብር ያወጡ ሰዎች አሉ። ቀጥታ ሞተሩን damage ያደርጋል፣ ቤላ ያበላሻል፣ ፒስተን ያበላሻል። ከዘይት ጋር ተቀላቅሎ ዘይት የሚሰራውን ስራ ሁሉ ያጠፋዋል። ለብዙ ብር ለብዙ ወጪ እንዳረጋለን። ትንሽ ነች ብለን ነው የምናልፋት። ለሰከንድም እንኳን ብትሆን በዛች ሰከንድ ውስጥ ውሃውን ይስበዋል። ከዛ ውጭ ደግሞ ሌሎች መኪኖችም ትናንሽ መኪኖች ሲገቡ ከሞተሩ በላይ ይሆናል እኮ አንዳንዴ ውሃው እኮ ሞልቶ ከሞተሩም በላይ ሊሆን ይችላል። ይገባል ሞተር ውስጥ፣ ዲናሞ፣ electrical part ኦች ሁሉ ይቃጠላሉ። ውሃ ኤሌክትሪክ አስተላላፊ ነገር ነው። በሁለት ነገሮች መሀል ገብቶ ማገናኘት ይችላል፣ positive ን ከ negative ማለት ነው። ስለዚህ short ያደርጋል ኤሌክትሪክ። ያ እንዳይከሰት ማቆም ነው የሚመከረው፣ አለመሻገር። ኤሌክትሪክ መኪናም ይሄንን ታሳቢ ተደርጎ ነው የሚሰራው። በመሰረቱ ኤሌክትሪክ መኪና ላይ ገብተን ስናየው ሊሆን የሚችሉ ነገሮችን አስበው ይሰሩታል። ውሃ በቀላሉ አይገባም። ውሃ እንዳይገባ አድርገው ነው የሰሩት። Breaker ቢመታው ተብሎ ደግሞ የተለያዩ guard ኦች አሉት ለጥንቃቄ። ግን ከነዳጅ የበለጠ sensitive መሆንን አይደለ ለኤሌክትሪክ መኪና ያስፈልጋል። በቃ ከገባን እንደው ባናንቀሳቀስ ጥሩ ነው፣ መጠኑ ከፍ ያለ ከሆነ። ካልገባን ግን ጎርፍ ውስጥ አለመንቀሳቀስ፣ ወደዛ አለመሄድ፣ በቃ ሌላ አማራጭ መንገድ መፈለግ ይሻላል። ለአንዴ ብቻ በቃ በ speed አልፋታለሁ ወይም ቶሎ ሌላ መኪና ሲያልፍ አይቶ ሲገባ ተሽከርካሪ ምን እንደሚፈጠር በወቅቱ የተላላጡ ነገሮች፣ fuse box ኦች ምናምን አሉ ክፍት የሆኑ፣ እነሱ ውስጥ ውሃ ከገባ ኤሌክትሪክ short ያደርጋል፣ damage ያደርጋል። ብዙ ነገር ነው የምናወጣው እና ያንን ጥንቃቄ ማንንም አንወቅስም፣ ራሳችንን ነው የምንወቅሰው በዛ ሰዓት በዛ ሰከንድ ውስጥ። በተለይ ሹፌሮች ደግሞ ከሆኑ የባለንብረቶች እንትን ቁጣና እንትን ያስቀይምሃል። አንተ በክፋት ያላሰብከውን እነሱ ለምን እንዲያደረግ ብሎ ብዙዎቹ ሲጣሉ እናያለን። በተለይ ታክሲ ላይ ይሄ ነገር ስለሚታይ በቃ ለዛች ሰዓት ያለችው ገቢ ቀርታ በትዕግስት ጎርፉ ማሳለፍ ነው የሚሻለው።
አዎ፣ ብዙ መኪናዎች ሲዳፈሩ ታያለህ እና ትላንትና እዛ ጋር ቆመን እያየናቸው አንዱ መኪና ስላለፈ ብቻ ብለው ይገቡና መሀል ላይ ይቆማሉ። እና በተደጋጋሚ ነበር በቃ ሰውም ልክ እንደ ትርኢት ነበር ሚያያቸው፣ አለፈ ይሄ አለፈ ምናምን እያሉ። ግን ጉዳቱ እኮ የሀገር ጉዳት ነው። የዛ ሰውዬ ጉዳት ብቻ ሳይሆን የሀገር ጉዳት ነው። እነዚህ ንብረቶች እኮ የሚመጡት በዶላር ነው። ስለዚህ አገሪቷ ላይም influence ያደርጋል። ይህን ነገሮች ታሳቢ አድርገን ራሳችንም take care ብናደርግ። ያየኸው ኮሪደር ልማቱ የሳይክሉ እንዳለ ተነስቶ ነበር፣ እዛ ጋር ውሃው ላይ አቁሮ ተነስቶ ነበር እና ብዙ ነገር ነው የተበላሸውና በመጀመሪያ ጥንቃቄ ቢደረግ ቤቱ ጋር ውሃ መሄድ አለበት። እዛ አካባቢ የተለመደ ነው። ስለዚህ ቀድሞ ያ ነገር ቢሰራ ኖሮ ጥሩ ነበረ።
በተለይ ይሄ የባቡሩ መንገድ እንግዲህ ወንዙ ይሻገራል መሰለኝ ወደዛኛው side ሲሻገር በመሀል እሱ ይመስለኛል እንደው ቢቻል በቃ ባቡሩንም አቁሞ ለጊዜው እሱን መንገድ ማስተካከል በጣም አማራጭ የሌለው ነገር ነው። በተደጋጋሚ ነው አደጋ የሚደርሰው እዛ ጋር፣ ለመኪናም ብቻ ሳይሆን ይኸው መንግስት የሰራውም ነገር ወዲያው እጀ ሰባራ ያደርጋል። በቃ የተሰራውን ነገር እና ይታሰብበት ጥሩ ነው እንላለን።
እውነት ነው። ትላንትም ብዙ ቤተሰቦች እየደወሉ ስለዚህ ነገር እያወሩን ነበረ እና ብዙ ሰው ቅር ብሎታል እና ይሄ ነገር ቢስተካከል በመንግስትም በኩል እልባት ቢሰጠው እንላለን።
መልካም፣ እንግዲህ ያው ከሰሞኑኛ የተመለከትናቸው ጉዳዮች ናቸው። በተለይ ጉርድ ሾላ አካባቢ የተመለከተው ነገር ትናንትና እንዲሁ አስጊ በመሆኑ ነው ዛሬ ይህን ያህል ልታወራበት ቻለ። ሌሎች አካባቢዎች እንዲህ ያልተመለከትናቸው እኛ ያልደረስንባቸው ይህ ለእኛ ቅርብ ስለሆነ ነው ይህን ያነሳ ነው። ከዚህ አካባቢ ደግሞ ራቅ ያሉ አካባቢዎች ተፈጥሮ ሊሆን ይችላል እና ምን አይነት ጉዳዮች ዛሬ ቢነሱ መልካም ነው ትላለህ? እስኪ።
እንግዲህ ቴክኒኩ ላይ ቆየት ስላለን ከቴክኒኩ ጋር በተያያዘ ዛሬ ያው የአህዱ 7ኛ ዓመት ፕሮግራም ተከብሯል። እንግዲህ በየአመቱ ከምናደርጋቸው ነገሮች አንዱ የአመቱን ፕሮግራም እንደጨረስን በአዲስ የቴክኒክ ነገር ስንጀምር ልክ እንደ ቴክኒክና ሙያ ተማሪ ያው የመጀመሪያውን የመግቢያ fundamental የሆነውን የባትሪን ጥቅም ብዙ ጊዜ እናነሳለን እና ብዙ ሰውም በዚህ ጉዳይ ይደውላል። ይደገም ከሚሏቸው ፕሮግራሞች መሀል አንዱ ነው። ባትሪ ደግሞ በተለይ በክረምት ወቅት የብዙ ሰው እንትን ነው፣ ወጪ ነው። ክረምት ሲሆን ባትሪ ይበላሻል ለምን የሚል ጥያቄ ብዙ ሰው ያነሳል። ክረምት ሲሆን መኪናዬ ባትሪ ጤነኛ አዲስ የገዛሁት ባትሪ መኪናውን አላስነሳም አለ ይላል እና ምንድን ነው ማድረግ ያለብን? ለባትሪ የምናደርግለት እንክብካቤ የባትሪውን እድሜ ከፍ ያደርገዋል። አንድ ባትሪ አሁን በገበያ ላይ በትንሹ ከ2 እስከ 3 ዓመት ያገለግላል ተብሎ ነው የሚሸጠው። ምን ያህሎቻችን እንግዲህ ያንን ጊዜ ተጠቅመናል? አብዛኛው ሰው በ6 ወር፣ በአመት ወይም ከ6 ወር ባነሰም በተደጋጋሚ አራት አምስት ባትሪ በ6 ወር ውስጥም የቀየሩ ሰዎች ያጋጥማሉና እንደዚህ አይነት ችግር ሲያጋጥም ከባትሪው ብቻ ሳይሆን ወይም ከመኪናው ብቻ ሳይሆን ከእኛም ችግር ካለ ያንን ነገር ዛሬ እናነሳለን። አንዱ እንግዲህ ባትሪ ዋና ተግባሩ፣ የባትሪ ተግባር መኪናውን ማስነሳት አይደለም። ማስነሳት ሳይሆን መኪናውን ሞተሩን ማዞር ነው። አሁን ብዙ ጊዜ የባትሪ እንትን እንዲነሳ አድርገን ነው የምናወራው። ያው በቴክኒኩ ቋንቋ ግን መኪናው የሚነሳው በባትሪ አይደለም፣ የሚነሳው በነዳጅ እና በኤሌክትሪክ ነው። ለኤሌክትሪክ source ቢሆንም በኤሌክትሪክ ነው። የባትሪ ተግባር crank ማድረግ ነው ነው የሚለን። የባትሪ ተግባር እንግዲህ ባትሪ እምቢ ቢል በገፍተንም እናስነሳለን መኪና፣ ልክ የባትሪን ስራ ተክተን ማለት ነው። እና የባትሪ ዋናው ማዞር ከሆነ ባትሪ እንግዲህ አንዴ ለማዞር ሞተርን እጅግ በጣም ከፍተኛ የሆነ ኤሌክትሪክ ነው የሚሰጠው። በጣም ትልቅ ኤሌክትሪክ ባትሪ፣ የባትሪን አቅም የምትለካው እዛ ጋር ነው። Cranking ampere ኡ ነው measure የምናደርገውና በዛ ኃይል ውስጥ ሞተርን ማዞር መቻል የባትሪ የሰጠውን ኤሌክትሪክ ድጋሚ መተካት አለበት። ድጋሚ መተካት ካልቻለ ባትሪ ሁለተኛ ላስነሳ ብትል አይችልም። ስለዚህ አንድ ባትሪ አሁን በብዛት ገበያ ላይ የምናገኘው 12 ባትሪ፣ 12 ቮልት እና 6 ቮልት እናገኛለን። በተለምዶ ሁለቱን በ parallel ስናገናኝ 24 ቮልት አድርገን በ series 24፣ በ parallel ደግሞ ደግመን 12 ልናደርግ እንችላለን እንጂ 24 ቮልት የሆነ ባትሪ የለም። 12 ነው። ስድስቱም አሁን በብዛት ቀርቷል። ሞተር ሳይክል ምናምን ላይ ካልሆነ በመኪና ደረጃ 12 ቮልት እናገኛለን። ኤሌክትሪክ መኪናም ላይ አለ አይደለ? 12 ቮልት auxiliary ባትሪ አለ። Normal የለመድነው ባትሪ ማለት ነውና ስለዚህ ባትሪያችን ለማስነሳ ለማዞር ሞተርን ከሆነ አገልግሎቱ ያንን ባትሪ ምን ማድረግ፣ እንዴት ነው መያዝ ያለብን? ከአያያዛችን ስንጀምር ሁሌም ቢሆን ባትሪ ከስሩ መቀመጫው መስተካከል አለበት። ፕላስቲክ ማይካ ነገር ያደርጉለታል፣ ጎማ ያደርጋሉ ሰዎች። ብቻ body ው መንካት የለበትም። ባትሪ የሚያርፍበት ቦታ ቀዝቃዛ ብረት ላይ ካረፈ ባትሪ ውስጥ ያለው አሲድና ውሃ አለ ውስጥ፣ አሲድና ውሃው ተቀላቅሎ መቆየት ያለበት የ temperature መጠን ወደ 27 26 ዲግሪ አካባቢ ነው። ስለዚህ አሁን ደግሞ ክረምት አይደለ? በተለይ ደግሞ ከፍ ያለ ቦታ ያሉ፣ አሁን አዲስ አበባ ላይ እንኳን ብንወስድ ወደ እንጦጦ አዲሱ ገበያ ያለ ቅዝቃዜ ታች ሳሪስ ካለው ይለያል። High altitude ላይ ከፍ ስትል temperature ኡ በጣም cold ነው እና night ላይ በተለይ ምሽት ላይ ደግሞ ቀዝቅዞ ነው የሚውለውና የሚያድረው። ያኔ ባትሪው ሞቶ ያድራል። የብዙ መኪኖች የብዙ ሰው complain ይሄ ነው። ግቢያቸው ውስጥ ትላልቅ ዛፎች ያሉ ሰዎች በጣም ቅዝቃዜ የሚበዛበት ቦታ ላይ የባትሪ ችግር አያለሁ እኔ እንደ በራሴ የሚያጠናሁት ነገር ማለት ነው። እና ባትሪያችንን ከስር የምናስቀምጥበት ቦታ ብረቱን ባይነካ ጥሩ ነው። ባትሪ መታሰር አለበት። ደግሞ clamp አለ ከላይ ባትሪውን እንዳይነቃነቅ መታሰር፣ አለመታሰሩ በእንቅስቃሴ ወቅት በቀላሉ አሲዱ ከዛ ውስጥ፣ ውሃው ከዛ ውስጥ እንዲወጣ ያደርገዋል። ውስጥ ያሉ ነገሮች ይረግፋሉ። ባትሪን በየጊዜው ማጽዳት ያስፈልጋል። ከላይ በሞቀ ውሃ ይላል፣ በሞቀ ውሃ ወይም ሶዳ ካለ ደግሞ በብሩሽ አድርጎ፣ እርሾ ነው አይደል? በሱ ማጽዳት ያስፈልጋል። ንጹህ መሆን አለበት። አለበለዚያ ብስብስ ያለ ባትሪ ወይም እርጥበት ያለበት ባትሪ እድሜው አጭር ነው። ይህን ካደረግን በኋላ በየጊዜው ደግሞ ወደ ገራጅ በመሄድ የባትሪ አቅሙ መለካት ማስለካት፣ የዲናሞ መጠኑ ማስለካት፣ ዲናሞ በትክክል ይሞላዋል ወይ? አጉል እንሆናለን። አንዳንድ ጊዜ ያልታሰበ ቦታ ላይ መኪናችን ሊቆም ይችላል፣ በዲናሞ በባትሪ ችግር ማለት ነው። እና ያንን ነገር ድንጋጤ ውስጥ እንዳይከተን በየጊዜው service ሲደረግ የባትሪን አቅም check አድርግልኝ፣ የዲናሞን output ለካልኝ ብሎ ቴክኒሻኑን መጠየቅ ያስፈልጋል። አለበለዛ እንዳልኩ ለአስቸጋሪ ቦታ ላይ፣ አስቸጋሪ condition ላይ በተለይ የባትሪ ምልክት በርቶ ሞተር ከጠፋ ወይም የባትሪ ምልክት በርቶ የምንነዳ ከሆነ አሁን ዲናሞ ስራ አቁሟል፣ ባትሪ ሊሞት ነው ብሎ አሁን ብዙ ሰው ምን ያስባል መሰለ፣ በዚህ ጊዜ የባትሪ ምልክት በርቶ ቤቱ መሄዱን ወይም ከፈለገው ቦታ ገራጅ መሄዱን ነው የሚያስበው። በዛች ደቂቃ ውስጥ ግን ባትሪው ምን ይሆናል? ሙሉ በሙሉ ያለውን ኤሌክትሪክ ሰጥቶ ከጨረሰ ድጋሜ ለመነሳት ያቅተዋል። በቻርጅም አንዴ ነው በር ምልክት በርታ ወይም airbag በርቶ በር ሳልዘጋ አድሬ በንጋታው ባትሪ አላስነሳ አለ። ቻርጅ አረኩት። ከዛ ጊዜ ጀምሮ ግን ባትሪው ደከመ ሊል ይችላል። ለአንድ ቀን ስህተት ማለት ነው። እና ሁሌም ቢሆን በቃ ጥንቃቄ ያስፈልጋል። በተለይ ደግሞ ማታ ሲሆን ኃይልም ስለሚፈልግ እርዳታ የሚያደርግለታል ለዲናሞ። የባትሪ ኃይል ወረደ ማለት ወይም ዲናሞ አልሰራም ደግሞ ማለት ባትሪ ኃይሉን ሰጥቶ ከጨረሰ ባትሪ discharge ሆነ እንላለን ወይም ሞተ እንላለን። ድጋሚ መነሳቱ በጣም ያስቸግራል። አሁን ባለው የገበያ ሁኔታ የባትሪ ዋጋ በጣም ከፍ ያለ ነው። በትንሹ ከ7 ከ8 ሺህ እስከ 30 ሺህ፣ 20 30 ሺህ ድረስ ሰዎች ባትሪ እየገዙ ነውና ያንን ባትሪ ታዲያ መግዛቱ ብቻ ሳይሆን ለረጅም ጊዜ ደግሞ መጠቀም መቻል አለባቸው። ሌላው በባትሪ ላይ ዋስትና ደግሞ የሚሰጡ ሰዎች አሉ። ብዙ ጊዜ የአመት ዋስትና የሚል ነገር እንሰማለን። ባትሪ ስትገዛ ዋስትና ሰጠው ይለዋል። ትክክለኛው አካሄድ ይህ አይደለም። እንደ ሸቀጥ ዝም ብለህ ነው የምትገዛው። ዋስትና የሚሰጥ አካል ያንተን የመኪና የዲናሞ ሁኔታ፣ ባትሪ መኪናው ላይ ያለ ኤሌክትሪክ የሚመጥ ነገር አለ የለም ብሎ ለክቶ ነው ዋስትና የሚሰጥ። ስለዚህ ብዙ ጊዜ dealer የሆኑ፣ የባትሪ አከፋፋይ የሆኑ ሰዎች እንደዛ ያደርጋሉ፣ check ያደርጋሉ። በየ spare part መሸጫው ግን ባትሪ ገዝተህ ነገ ቢበላሽ ዋስትና አይሰራም። የተዋዋልከውም ነገር የለም። ዝም ብሎ ካርድ ስለሰጡ ብቻ ዋስትና መሆን የለበትም። እና ሌላው የታወቀ በልምድም ሰዎች ገጥሞት ደግሞ ጥሩ ነው የሚሉትን ባትሪ መርጠህ መግዛትም ተገቢ ነው። አሁን ብዙ ሰው ይጠይቀናል ወደ በኋላ ላይ ምን እንግዛ ብሎ ማለት ነው። ለምን የተቸገረ ብዙ ሰው ስላለ ያንን ባትሪ መምረጥ ያስፈልጋል። ባትሪ ሁሉ አንድ አይነት አይደለም። የቻይና፣ የኮሪያ፣ የኢትዮጵያም የሀገር ውስጥም አለ። መለካት የምንችለው እንግዲህ በሰዎች experience ነው የምንሄደው። ገዝተው ረጅም ዓመት የተጠቀሙበት ከሆነ የእነሱም የመኪና ሁኔታ ይወስነዋል። አሁን ዲናሞ የማይሰራ ወይም የሚመጥ ኤሌክትሪክ ነገር ያለው መኪና አዲስ ባትሪ ቢገዛ ባትሪውን እድሜው እንደ ሌሎች ሰዎች ላይሆን ይችላል እና በተቻለው አቅም እንደዚህ አይነት መረጃ መጠየቅ ያስፈልጋል። ለመኪናችን የሚሆነውን የባትሪ አቅም ደግሞ መጠቀም አለብን። አሁን ተለቅ ላሉ መኪኖች 70 አምፒር፣ 90 ampere hour የሆነ ባትሪ ለትናንሽ መኪኖች አንጠቀምም። እንደ መኪናው አይነት አሁን ለቪትስ የምትጠቀመውን የባትሪ capacity ሰዎች ጥያቄ ስለሚያነሱት ከፍ ባለ ወይም ተለቅ ላለ መኪና የምንጠቀመው ብናደርግ ምን ችግር አለው የሚሉ አሉ። ይሄ ትክክል አይደለም። ባትሪ በአንድ ጊዜ ለማስነሳት የሚሰጠው ኤሌክትሪክ የ ampere hour ኡን 3 እጥፍ ነው እና በዛ ጊዜ ያንን ለመቀበል የሚችል starter motor መኖር አለበት። ያ starter motor 45 አምፒር ከሆነ 45 በ3 አባዝቶ ነበር በፊት ይልክለት የነበረው። አሁን 70 አምፒር ብናደርግ 70 በ3 እጥፍ ሲልክ ያ ኤሌክትሪክ ነገር ምን ይሆናል? ልክ ቤታችን ከአቅም በላይ ኤሌክትሪክ መጥቶ ነገሮች እንደሚያበላሸው፣ ቴሌቪዥኑን፣ ፍሪጁን አቃጥለው እንደምንለው ሁሉ የመኪናን ባትሪ የራሱን አቅም መጠቀም ይገባል ማለት ነው።
እንግዲህ ብዙ ነገር አንስተልናል ሙራዴ በባትሪ በተመለከተ። እኛ የምናውቃት ነገሮች አሉ። እንግዲህ ምልክቱን ከተመለከተን እንትን የሚሉ የሚነሱ ነገሮች አሉ ብዙ ጊዜ ባትሪን በተመለከተ። አሁን ግን እንዲህ detail ገብተህ ብዙ ነገሮች ነግረናል። በተለይ ምን ያክል መሆን እንዳለበት፣ ከሚጠበቀው በላይ መጠቀም እንደሌለብን በስፋት ነግረናል ብዬ አስባለሁ። ለብዙ ሰዎች ጥያቄ ሊሆን ይችላል ይሄ ነገር። የሚመስል ነገሮች አሉ። ይሄኛውን ብጠቀመው ምን ችግር አለው? ሰፋ ያለ ነገር እንደውም ረጅም ጊዜ ሊቆይልኝ ይችላል። አንዴ ገዝቼው ለረጅም ጊዜ መጠቀም እንድችል ምክንያት ሊሆነኝ ይችላል እንድናስብ የሚያደርጉ ነገሮች አሉ። ግን በቀላሉ ደግሞ ይሄ ሁሉ ችግር እንዳለው ነግረህናል። ከልብ ነው የምናመሰግነው።
ባትሪ የገረመኝ ምን እንደሆነ ታውቃለህ ሙራዴ? አንድ ባለሱቅ እኛ ሰፈር አምፖል ይሸጣሉና እሳቸው ራሳቸው ላይ የቤት አምፖል ሁሌ እሳቸው ግን እንደተቃጠለ ነው እና ምንም የሚሰራው አምፖል ሁሉ ማይረባ ነው ይላሉ።
የቤት አምፖል።
ሲሸጡም አይ አይረባም እስቲ ውሰደው ብለው ነው የሚሰጡ ማለት ነው። እሳቸው ጋርም ሁሌ ጨለማ ነው የምናየው። ጋሼ ምን ሆነው ምናምን እንላቸዋለን። የሚሰራው አምፖል ሁሉ አይረባም እያሉ company ው ነው ሁል ጊዜ ከዛ አንድ ጓደኛችን ለምን check አናደርገውም ብሎ check ሲያደርገው ችግሩ ያለው ገመዱ ላይ ነው።
የሚወቅሱት።
ገባህ? እኛ ጋ ያለውን ችግር ካላየ ነው። አሁንም የባትሪው ችግር ምንድን ነው? መኪና ላይ ያለውን ነገር ሳታይ ባትሪውን ልታንቋሸው ትችላለህ፣ አይረባም ልትለው ትችላለህ ምናምን። ግን ልክ እንዳልከው company ዎቹ check እያደረጉ የሚሸጡት የተሻሉ ናቸው። በየሱቁ ስንሄድ ግን ባትሪ ብድግ አድርገው ነው የሚሰጡ። በቃ በዚህ ጊዜ እስከዚህ ድረስ እንዲህ ያለው እንዲህ ነው ብለው ይሰጡሃል። ያንተን መኪና ምንነት አላወቁም። ነገ ብትሄድ ጭቅጭቅ ነው የሚሆነው። ስለዚህ ይህን ነገር በደንብ ቢታሰብበት ጥሩ ነው ብዬ
በጣም ጥሩ ጥሩ ምሳሌ ነው። ልክ ነህ። በተለይ ለባትሪ የሚወጣ ገንዘብ ያው ሰው ያናድደዋል። ምክንያቱም የሌላው የመኪና spare part ለረጅም ጊዜ ቆይቶ ባትሪ ወዲያው ደከመ ስትባል በቀደም 12,000 ብር አውጥቼ እንዲህ ቅርብ ጊዜ ወራት አልቆየም፣ 2 ወር 3 ወር ብለህ እንደገና ሌላ የዛን ያህል ብር ማውጣት ያናድዳል። ለምን የሚለውን ጥያቄ ያነሳልና መጀመሪያ ማድረግ ያለብን የመጀመሪያው ባትሪ ለምን ደከመ፣ ለምን መቀየር አስፈለገ፣ መንስኤው ምንድን ነው፣ ህመሙ ምንድን ነው እንደማለት ነው። እሱን ካወቅ አዲስ ስትገዛ ለዛ ችግር እንዳይፈጠር ያደርግላል። በእድሜ ብዛት ከሆነ ችግር የለውም። በእድሜ ብዛት የሚመጡ የባትሪ ችግሮች አሉ። ረጅም ዓመት ተጠቅሞ እስከ 7 ዓመት የተጠቀሙ ሰዎች አውቃለሁ። ከዛም በላይ የቆየ እጃቸው ላይ። በብዛት ግን እነዚህ ባትሪዎች የመጀመሪያ ከመኪናው ጋር የመጡ ናቸው። ወይ ከውጭ ሲመጡ ወይም 00 አዲስ መኪና ሲገዙ ፋብሪካው የሰጣቸው ባትሪዎች ናቸው። ያው በ automotive industry ውስጥ ከመኪናው ሽያጭ የበለጠ በ spare part የሚያገኙትን ነገር ነው ትኩረት የሚደረገው። አንድ company መኪናውን ሲሸጥልህ የመጀመሪያው ሽያጭ አትራፊ ሆኖ አይደለም የሚሸጥልህ። ከዛ በኋላ በተከታታይ የምትወስዳቸው spare part ኦች አሉ። እነዛን continuously እንድትወስድ ይደረጋል። አሁን በፊት በነበረው የገበያ ሁኔታ ያው ድሮ በነበረው ቴክኖሎጂ ያው እንደ ሞኝ አድርገን እንወስድ ነበረ። ያን ጊዜ የምን አይነት ሞኝ ጊዜ ነው እስኪባል ድረስ። አሁን አንድ ኤንትሪ የሚሰራበትን የብረት ክብደት አሁን ሲኖትራክ ላይ ብታይ በ fiber glass ምናምን ተሰርቶ ሁለት ሶስት ሊወጣው ይችላል አይደል? ያን ዘመን እንትን ትላለህ። በዛ ዘመን የሚገርም ሁሌ ማነሳዋለሁ የ spark plug ወይም የካንዴላ life time ኡ 30 ዓመት ነበር የሚለው። አንድ ካንዴላ 30 ዓመት ይቆይ ነበር። አሁን 6 ወር ወይም በኪሎ ሜትር 30 ሺህ 20 ሺህ ተብሎ ተቀምጧል። Perfect አይሆንም እሱም። ስለዚህ ምንድነው የሚያሳየው ማለት ነው? አሁን ቶሎ ቶሎ አላቂ አላቂ የሆኑ ነገሮች ይሰሩና አንተ በየጊዜው spare part
ከእሱ እንዲጠቀሙ ነው የሚፈለገው።
አዎ፣ እሱን ነው የሚፈለገው። እና ያንን ነገር ያገና እና quality ም አብሮ በዛው ልክ ደግሞ በወረደ ቁጥር አንተ የምትመጣበት ጊዜ ይጨምራል። ሌላው ከባትሪ ጋር እንደው እናያይዝ ባለን ጊዜ jump አድርጎ መጠቀምን እንዴት ይታያል? አሁን ብዙ ሰው ሲፈራ እናያለን አይደለ? አሁን መንገድ እየሄድክ jump አድርግልኝ ሲል የሆነ ነገር የምትሰጥ ነው የሚመስልህ ከአንተ ማለት ነው።
ደስተኛ አይደለም ብዙ ሰው።
የራስ ሰው ካልሆነ አትሰጠውም።
አዎ፣ ደውለህ የምታውቀውን ሰው እኮ ነው የምትጠራው።
በተለይ ኮንዶሚኒየም አካባቢ parking ላይ ጠዋት ላይ ሰዎች ይቸገራሉ እና jumper ካላቸው ሰዎች ሲፈልጉ እናያለን እና የሚቀርቡት ሰው ብዙ ደስተኛ አይደለም ሲሰጣቸውም። እና ምንድነው መታወቅ ያለበት ነገር እንግዲህ በተመሳሳይ ደረጃ ያሉ መኪኖች ከሆኑ ብዙ ጊዜ ይመከራል፣ ችግር የለውም እኮ። አሁን ቪትስ መኪና ለቪትስ ሊሰጠው ይችላል። ትልቁ መኪና ከትልቁ መኪና ላይ ግን ለቪትስ መሆን የለበትም። ቅድም ያልኩ የባትሪው የአምፒሩ መጠን balance ማድረግ አለበት። ሌላው ደግሞ አንዳንድ ኤሌክትሮኒክስ በጣም የሆኑ መኪኖች ላይ jump start ራሱ የተዘጋጀላቸው ቦታ አለ። ለ jumper ብሎ የተዘጋጀ ከባትሪ ውጪ positive ም negative ንም በተለይ ጀርመን መኪኖች ምልክት ያደርጉልና እንድታገናኝ body ው ላይ negative እንድታረግ positive ን ደግሞ ከዚህ ወስደ እዛ ላይ የምታደርግበትን instruction ኖች አሉ። የሚፈቀድ አለ፣ የማይፈቀድ አለ። ግን ምንድነው ያው jump ስናደርግ ጥንቃቄ መጀመሪያ በጣም ያስፈልጋል። ከኛ positive ላይ የዛኛው የምናበድረው ሰውዬ positive ላይ መሄድ አለበት። ከ negative negative መሄድ ያለበት። በስህተት ከቀያየርን በጣም ብዙ ጊዜ እንደው ጥናት ቢደረግ ብዙ ሰው ከሚሳሳተው ነገር አንዱ ይሄ ነው። በወቅቱ ማስነሳት ላይ ነው ትኩረት የሚደረገውና ሁለት ተመሳሳይ ገመዶች ሊጠቀም ይችላል ያ ሰው። Positive negative ተቀያይሮ ቢነካካ voltage step up አድርጎ ነው የሚመጣው። በ series ሲገናኝ 12 የነበረው ቮልት 24 ሆኖ ሲመጣ የመጀመሪያው ነገር ፊውዝ ነው የሚያቃጥለው። ከዛ አልፎ ግን ወደ ኮምፒውተር ሌሎች ነገሮችን ሊያበላሽ ይችላል። እሱን ጥንቃቄ ሊያደርጉ ይገባል። ሰውን እንርዳ ብለን እኛም መቆም የለብንም። ሰውን እንርዳ ብለን እኛም የእኛም መኪና መበላሸት የለብንም። የምናጣው ነገር ግን የለም። ማወቅ ያለብህ አሁን እኛ ለሰው jump start ስናደርግ ልክ ኤሌክትሪክ ሰጥተን በ charging system ያ lose ያደረግነውን እኛ ከኛ የጎደለውን ኤሌክትሪክ ድጋሜ በዲናሞ አማካኝነት ወይም በ alternator አማካኝነት እንዲሞላ ይደረጋልና ይሄ ብዙ ወጪ እንደ ወጪ ባንወስደው ጥሩ ነው። መልካምነት ጥሩ ነው። መልካምነቱ ግን ጥንቃቄ ቢኖረው የተሻለ ነው። ጥንቃቄ ከሌለ የእኛንም ተሽከርካሪ ጥሩ እንስራ ያለውንም ሰውዬ ተሽከርካሪ
በመልካምነት የተነሳስተ የራስህን ታጠፋ ትችላለህ እና በተቻለ አቅም መጠንቀቁ አይከፋም። ግን ብንሰጥ ክፋት እንደሌለው እንግዲህ ተነገረን ነው ማለት ነው። አንዳንዴ ግን የሚነሱ ነገሮች አሉ። ብዙ ስሰማ የኔንም ባትሪ ጉልበት ሊገልብኝ ይችላል የሚል ነገር።
Balance አለመሆኑ ቅድም ያልኩ ነገር ነው። አሁን በጣም የሚጎትት መኪና ከሆነ ልክ ነው፣ የእሱንም ጎትቶ ሊወስድ ይችላል። ኃይል በጣም ሊወስድ ይችላል። አሁን የናፍጣ መኪኖች በብዛት ከፍተኛ የሆነ power የሚወስዱ ከሆነ የኛውን የዛን የተቀመጠውን ባትሪ jump start የሚያደርገውን ኃይል ሊወስድ ይችላል። Technical ችግር ካለው፣ የ rotation ችግር ካለው፣ የሞተሪኖ ወይም የ starter ችግር ካለው፣ starter ራሱ በጣም ጎትቶ የሚነሳ ከሆነ ብዙ ኤሌክትሪክ ከዛ ከተቀመጠ ነገር ላይ ሊወስድ ይችላል። ያኔ ባትሪያቸው ሊደክም ይችላል። ከሰጠን በኋላ ደከመብን የሚሉት ለዛ ነው። በተቻለው አቅም ደግሞ ያንን ለመከላከል አንዳንዴ ውጭ ካለ ባትሪ ላይ ከመውሰድ እዛው መኪናው ላይ ካለ የዛ የ jump start ሰጪው ሞተሩን ቢያስነሳው ያ ኤሌክትሪኩ እየተተካካ እንዲሄድ ያደርገዋል። ኤሌክትሪኩን እየተተካካ እንዲሄድ ስለሚያደርገው ሞተሩን አስነስቶ ነዳጅ በመስጠት alternator speed ኡን ነው የሚጨምረው። ቮልቴጁ መጠን ሲጨምር የሚያመልጠውን የቮልቴጅ መጠን እዛው ተክቶ የባትሪውን ጉዳት ይቀንሳል።
መልካም፣ እንግዲህ አሌክስ የመጨመረው ነገር አለ?
አይ፣ አሁን ማለት ብዙ ሰው ለመስጠት ፍቃደኛ አይደለም። አንድ አይነት መኪና ይዘህ ራሱ ፍቃደኛ አይደለም። አሁን ግን በቃ ብዙ ሰው ይረዳናል ብለን እናስባለን።
አዎ፣ እንደዚህ እንደ ስራም ደግሞ አንዳንድ ሰው ቢወስደው አሁን በጣም ጥሩ አንድ የስራ መስክ ነው። ይኸውልህ፣ በእንደዚህ በ parking አካባቢ ላይ የሚኖሩ ወጣቶች አሁን automotive ተምሮም እንደ ስራ ፈጠራ አድርጌ የምወስደው ነገር ነው። ብዙ parking ባለበት አካባቢ ቻርጀር እና ባትሪ reserve ያለው አንድ ሰው ባትሪ charge እናደርጋለን ወይም jump እናደርጋለን ቢል እንደ በአካባቢያችን እንኳን እናያለን እኮ፣ በኮንዶሚኒየም አካባቢ የተቸገረው ሰው ባትሪውን ፈቶ ከሚሄድ እዛ አካባቢ ያለ electrician አደለ jumper ራሱ ባትሪን ይዞ ቻርጅ ማድረግ ራሱን የቻለ አንድ ስራ ነው። አንድ ወጣት በዚህ አጋጣሚ እንዲሁ ያየሁት ልጅ ስላለ ነው በጣም ስላነሳሳኝ። ምክንያቱም በቤቱ ቻርጀሩን አድርጓል፣ በየብሎኮቹ ላይ ይህን ነገር ለጥፏል። ስለዚህ ጠዋት ተቻኩላል ወደ ስራ ልትሄድ ስትል እምቢ ካለ ባትሪ ሰውንም አትለምንም። ትደውልለታለህ፣ ይመጣል፣ jump start ያደርግልሃል። እሱ ያዘጋጀው ባትሪ ነው። ለእሱ 50 ብር ሰጥተን ብትሄድ ከሰው ጋር ብዙ ይሉኝታ ሳይዝ በቀላሉ የስራ እድልም ነው ለሱ።
ራስህ ሁሉን ነገር ትጨርሳለህ። ብዙ ወጣቶች በዚህ የስራ እድል መጠቀም ይችላሉ።
የባትሪ system፣ የባትሪ charging፣ የባትሪ ስራ እጅግ በጣም በቀላሉ ሊሰራ የሚችል ነገር ነው። በተለይ automotive ተምረው ከዛ ውስጥ አንዷን part ይዘው ወጥተው ስራ ከሚፈጥሩባቸው ነገሮች ውስጥ አንዱ ባትሪ ነው። አንድ አነስ ያለች ሱቅ ካለ፣ ከተከራየ፣ ቻርጀር ከገዛ፣ ኤሌክትሪክ ካለ ከዛ ውጭ እኮ ብዙ ነገር የለም። አሲድና ውሃ መጨመር ነው አይደል? አብዛኛውን ሰዓት ቻርጅ በመደዳ እያደረግ ባትሪዎችን ቻርጅ ማድረግ ነው። አንድ እንኳን አታደርግም። ሶስት አራቱን አንድ ያደርገህ ገንዘብ የምታገኝበት ነውና እንደው እንደ ስራ በየቦታው ልክ ጎሚስታው እንደሚበዛው አሁን ጎሚስታ ሰራተኞች ወደ ሲሳቡ ያለው እንደውም አይደለ ከጎሚስታው ስራ ጎን ለጎን ባትሪ ቻርጅ እናደርጋለን የሚለውን እያመጡት ነው። ልክ እንደዛ የተማሩትም አንድ የስራ እድል ይሆናቸዋል።
አሁን እቃዎች ጨምረዋል በሚለው ነገር ላይ ለማውራት ፈልገን አሁን ብዙ የ spare part እቃዎች ጨምረዋል እና ይሄ ከዶላሩ ጋር በተያያዘ ጭማሪ ይገባዋል ብለህ ታምናለህ ሙራድ?
አሁን የሚገርም ነገር አብዛኛው ነጋዴ ላይ ያየነው ነገር ነው። በተለይ ምክንያት ፈልጎ እንደዚህ አይነት ነገሮችን መጨመር የብዙ ነጋዴዎች ባህሪ ሆኖ እየመጣ ያለ ነገር ነው። አሁን እቃዎችን መደበቅ እንደገና ደግሞ ሱቅ እስከ መዝጋት ድረስ ማለት ነው። ልክ ቀን ጠብቆ እንደሚያጠቃ አይነት ነገር ነው የሚታየውና ከአዋጁ በፊት ወይም ከነገሩ በፊት የገባውን እቃ ሁሉ ወደዛ መውሰድ ትክክል አይደለም። ደግሞም እንደዚህ አይነት ነገር ያመጣል ተብሎ አይመስለኝም። ይሄ እንትን የመጣው አይደለ የዶላሩ ሁኔታ የመጣው የተወሰነ ግሽበት ቢኖረውም ግን እንደዚህ የተጋነነ ነገር እንዲያመጣ አይደለም። እና አሁን መደረግ ካለባቸው ነገሮች ውስጥ አንዱ በተለይ ነጋዴው የመኪና spare part ከዚህ በፊትም ስንለው የነበረው ይሄ ሀይ ባይ የለውም፣ ተቆጣጣሪ የለውም። የፈለገውን እቃ በፈለገው ዋጋ የሚሸጥበት ሁኔታ ነው ያለው እና የ quality ም ሁኔታ ወደ ሀገር ውስጥ ሲገባ ስታንዳርድ ብዙ ያለ አይመስለኝም። አሁን በጥራትና ደረጃዎች ድርጅት ልክ የምግብ ነገሮች ሲገቡ ለሕዝቡ ይጠቅማል አይጠቅምም እንደሚባለው ሁሉ የመኪና spare part ኦችም ከየትም ሀገር እንግዲህ ይገባሉ፣ ተመሳስለው ይመጣል።
ስም እናወጣላቸዋለን የሚመስለው የቻይናው local ኡ ምኑ እየተባለ ገበያ ላይ ይገባልና ከዛ ራሱ መጀመር ያለበት ነገር ነው። ምክንያቱም ለእኛ እንደ ኢኮኖሚያችን ሊጠቅመን የሚችለው ነገር ይሄ ነው። ከዚህ በታች ያለው ነገር ኢኮኖሚያችንን ይጎዳል በሚል ቁጥጥር መደረግ አለበት። አሁን እንግዲህ ቁጥጥር እየተደረገባቸው ያለ ይመስለኛል። ልክ መቼ መሰለ ባለፈው ሳምንት ሰኞ አካባቢ ብዙ እቃ አጥተናል። እኛም በተለይ ዘይት በብዛት የሚፈለጉ የዘይት አይነቶችን የለም እስከ ማለት ማለት ነው እና እያለ አስቀምጠው የለም የሚሉ ነጋዴዎች ይኖራሉ። Spare part ላይ ደግሞ በቃ ሁለት እጥፍ ስንት መሰለህ 800 ብር የሚሸጠውን 1400 ብር የሚሸጥ እቃም እንደዚህ ገጥሞን ነበር። እስቲ ወደ በኋላ ልመለስ። አሁን የአድማጮቻችን ሰዓት ስለሆነ አንድ ቤተሰብ መስመር ላይ ያሉ መሰለኝ።
Hello ቤተሰባችን፣
ለሳምንቱ እንደምን ሰንብታችኋል? ለዕለቱ እንደምን አመሻሽታችኋል? የአውቶሞቲቭ ጆርናል አዘጋጆች ሙራድ፣ ሚኪያስና አሌክስ እንደምን ናችሁ?
እንዴት ነህ? ሰላም ነው አቤ?
አበበ ጉታ ከኢትዮጵያ አመሰግናለሁ። ሰላም ነው?
አለን አለን። አቤ እንዴት ነህ?
እግዚአብሔር ይመስገን። እንኳን ለሰባተኛ ዓመት አደረሰን አደረሳችሁ።
እንኳን አብሮ አደረሰን አብዬ። ምን ይዘህልን መጣ?
እንግዲህ ቅድም ያነሳችሁት ደስ የሚል ሀሳብ ሰሞንኛ ላይ በጣም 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 ትልቅ እይታ ነው ያያችሁ። በጣም ይሄ ነው በቃ አውቶሞቲቭን አውቶሞቲቭ የሚያስመስለው አህዱ ላይ። አህዱ ማለት ለመንግስት አቅጣጫ የሚያስይዝ መንግስትን በዚህ ሂድ በዚህ እያለ የሚመራ ትልቅ ሀሳብ ይሄ ነው። ከአድማጩም ከእናንተ የሚነሳው ሀሳብ። አዎ ሰሞኑኛ እንግዲህ ያለችው ነገር የኮሪደር ልማት አለ። በጣም ከመገናኛ ትቶ እስከ አያት ድረስ ያለው መንገድ በኮሪደር ልማት ላይ በጣም ጥሩ ጥሩ ሰርቷል። ተመስገን ጥሩ ለውጥ አለ።
እውነት።
ግን ምንድነው ችግሩ? በደንብ ያማከል አይደለም። ውሃ ይቋር ይይዛል፣ መኪናዎች ይጨናነቃሉ። አንድ መኪና ከ2 ሰዓት በላይ መቆም ማለት ምን አይነት ነው? ያስ ኮሪደር ልማቱ የወጣበት ፍራንክ በሚሊዮንና በቢሊዮን የሚቆጠር ነው። እዛ ጋር ፈሰስ ይደረገው ነገ ተመልሶ ቢበላሽ ከዛ አካባቢ የተፈናቀሉ ሰዎች አሉ። ወደ ሌላ ቦታ ለልማት የወጣው ሀብት ንብረት አለ። ይሄ እንዴት ሊሆን ነው? እውነት መንግስት ይህን ነገር አሁን እዚህ ጋር ትችት አይደለም ወይም ደግሞ ሌላ አይደለም። እስኪ እንማማር ነው። አውቶቡስ ጀርናል ሬዲዮ እንማማር አይደለም የሚለው ከመንግስት ጋር። እስኪ ሰዎች የሰሩት ሰዎች ዞር ብለው እስኪ ይዩት። ይሄ ለጊዜው ቀባ ቀባ ከሆነ ነው ይሄ አይደለም፣ የትም አይደለም። እንግዲህ አሁን እንግዲህ የተጀመረው ከ4 ኪሎ እስከ አያት አለው እንዴ ሌሎች አካባቢ ሲፈርሱ እንዲህ ሲሆን ኮሪደር ልማት ሲሆን ይሄ ነገር ሌላ ነገር ችግር አያመጣም።
እውነት ነው፣ እውነት ነው።
የሚመራው ኃይል ይህን ነገር ቢያስብበት ከዛ እኮ ነገር ማለት መኪናዎች አንድ መኪናን ለ2 ሰዓት ያህል መቆም ማለት ብዙዎቹ የኢትዮጵያ አዲስ አበባ የታክሲ ቅጥር ሹፌሮች ቅጥር ናቸው እንጂ ባለንብረት ውስጥ ነው ያለው። ምን አይነት ገቢ ያስገባሉ? የቤት መኪናቸው ውስጥ ያነሳቸው እንግዲህ አሁን እንደ ባትሪ አለ፣ ካርቡሬተር ላይ በተለያዩ ሞተር ላይ ውሃ ይገባል። መኪና ላይ አደጋ ይፈጠራል፣ ለአደጋ ይጋለጣል ይሆናል። ስለዚህ ይህ ነገር ጥሩ እይታ ያያችሁት እውነት ኮሪደር ልማት የሚያለሙትን ይህ ዞር ብለው ይዩት። ገና ክረምት እኮ ገና ገባ እንጂ አላለቀም። ገና ብሎ አንድ ወር ከ26 ቀን አለን እስከ መስከረም 26 ስለሆነ ያለው ነገር በጣም አሳሳቢ ነው። በጣም ሌሎችም አካባቢ። ስለዚህ ይህ ነገር ዞር ብሎ ይየው። በጣም ያነሳል ሀሳብ ይበል ይጎልብት የምንለው በጣም ደስ የሚያል ሰሞንኛው። ሌላ እንግዲህ በባትሪ ላይ የተነሳው ነገር ብዙ ነገሮች አሉ። አሁን ሙራድ ያን ጥያቄ አለኝ ስለ ባትሪ።
እሺ።
ሞርሳው ላይ ብዙ ጊዜ ምን ያው ምን ብዬ ልግለጸው ታውቀዋለህ፣ አማርኛውን እንትን አረገ ይባላል። ያን ነገር የሚያዩ ሹፌሮች ምን ያላቸው ያ ነገር የሚመጣው ከምንድን ነው? ሞርሳው ላይ ያው
ሞርሴታው ላይ የምናየው ነጩ ነገር ነው።
ሞርሳው ነጩ ነገር ላይ ያው በእንትን ካካረገ ይባላል። አዎ ለምን ለአማርኛው አዎ ካካረገ ይባልና ሞርሳው ላይ ይይዛል።
ለአማርኛ። እሺ።
ነገር ከምንድን ነው የሚመጣው? የዚህ አደጋ መምጣት ባትሪዎች ተጽዕኖ እንዳሉ አውቃለሁ። አዎ እና ብዙ ሹፌሮች ደግሞ ይህ የባትሪ ችግር የሚስሉ ደግሞ ምንድን ብዙ ጊዜ የእንትን ላይ ያጋጥማል። ሞተሪኖ ላይ ችግር ይፈጥራል። ሞተሪኖ ባትሪ ላይ ያለው በዛ ምክንያት ያለው ርቀት ላይ ብዙ ጊዜ ሞተሪኖ ሳያዩ ባትሪ ነው ይላሉ። በዛ ባትሪ ደግሞ ችግር ደግሞ ሲሆን ይሳበባል። ስለዚህ አዎ ይህን ነገር ለማወቅ ያው negative ስነቅለው ባትሪ ችግሩን ታገኘዋለህ። ስለዚህ ሞሴታ ያለችን ነገር ብታብራሪ ነው የሚለው። ከልብ ከልብ አመሰግናለሁ። መልካም ቀን።
እሺ፣ መልካም ቀን። እናመሰግናለን አቤ።
አቤ ያነሳው ሀሳብ በጣም አሪፍ ነው። ያው ቅድም ስንወያይበት በነበሩ ነገሮች ላይ ነው እያወራው፣ የሁላችንም እይታ ነው ይሄ እንግዲህ።
አበበ እንግዲህ እኔ በሬዲዮ ፕሮግራም እንግዲህ ከጀመርን ጀምሮ ይከታተለናል። Auto ላይ የሆነ እውቀት አለው በራሱ ማለት ነው። በግል አሁን ያነሳቸው ነገሮች በፊት ድሮ በተለይ ድሮ መኪኖችንም ስናነሳ የሰጠን ብዙ አስተያየት ነበር እና አሪፍ ነው። ባትሪ ላይ ያነሳው ነገር ጥሩ ነገር ነው። ባትሪ ላይ ነጭ ነገር ነው ያለን እና ባትሪ ያንን ነገር አንዳንድ ሰው በጣም sensitive ሆኖ ቶሎ ሲያጸዳት ያለ፣ አንዳንድ ሰው ምንም የማይመስለው አለ፣ እያየው ረጅም ጊዜ ወይ ገራጅ ሲመጣ ሊጸዳለት ይችላል። ያ የሚከሰተው ብዙ ጊዜ እነዚህ conventional የሆኑ ባትሪዎች አሲድና ውሃ የሚጨመርላቸው ቀዳዳ ያለው እንደዚህ ውሃ መጨመር ያለው sealed ያልሆኑት ላይ በብዛት ይታያል። ምንድን ነው እንግዲህ ሃይድሮጅን ልክ ባትሪ ውስጥ አሲድና ውሃ አለ፣ electrolyte ነው ያለው እንጂ ኤሌክትሪክ አይደለም ያለው ውስጡ፣ አሲድና ውሃ ነው ያለው። አዎ፣ ኤሌክትሪክ አይደለም። ኤሌክትሪክ output ኡ ነው የሚወጣው ነገር ነው ኤሌክትሪክ የሚሆነው። እኛ ቻርጅ ስናደርገው ሙቀት ነው የምንሰጠው። ሙቀት ትሰጠዋለህ። ሙቀት ደግሞ ምን ይሆናል? ውሃውን boil ያደርገዋል። ሲያፈላው ወይም ውሃውን reaction ሲፈጥር ሃይድሮጅን እየተነነ ይወጣል ወደ ውጭ። በዛች በ vent ቷ በኩል ይወጣል። ያን ቦታ ያረጥበዋል። ከእንደገና ደግሞ እዛ ውስጥ ያለ አሲድ አለ። እሱም በንቅናቄ በተወሰነ መንገድ sulfate form አረገ እንላለን። በትነት መልክ ወጥቶ ነው እዛ ጋር የሚሰበሰበው። በየጊዜው ካላጸዳነው እና ውሃም ሲያንስ ውሃ መጨመር አለብን። የባትሪ ውሃ ነው እንጂ የቧንቧ ወይም የታሸገ ውሃ አይደለም። Distill የሆነ ውሃ water የሚባል በፋብሪካ የተዘጋጀ ሃይድሮጅንና ኦክሲጅን ብቻ ያለው፣ የዝናብ ውሃም አይሆንም። በተለምዶ ድሮ የዝናብ ውሃ ይባላል።
ጣራ ያልነካው እንደዚህ ቀጥታ የዘነበ ይባል ነበር።
አይሆንም። ልክ አይደለም። እሱም የዝናብ ውሃም ሰማይ ላይ ብዙ ነገር አለ። ዝናብስ ራሱ ከውቅያኖስ ከምን ተኖ የሚመጣ ነገር ነው። ጨው ምኑ አይደለ ብዙ ነገር ይዞ ነው የሚመጣው።
እውነት ነው።
ስለዚህ H2 ሃይድሮጅንና ኦክሲጅን ብቻ ነው የሚያስፈልግ። ያንን ደግሞ ማግኘት የምትችለው በፋብሪካ በተቀነባበረ መሳሪያ የተዘጋጀ ነው እና እሱን ገዝቶ መጨመር ነው ያለበት። ይሄ sulfate form ያደረገው ወይም ነጭ ሻጋታ የሚመስል ነገር በባትሪው ላይ ስናይ ምን ማድረግ አለብን? ሞርሴታው ወይም ቅድም የባትሪ clamp ኡን በማላቀቅ ውስጡን በብርጭቆ ወረቀት ወይም በ wire brush ማጽዳት ያስፈልጋል። በየጊዜው ያንን የባትሪውን የላይኛውን ክፍል ቅድም እንዳልኩ በሞቀ ውሃ ወይም በሶዳ ማሸት ማጽዳት ያስፈልጋል። እቺ የሞርሴቷን ውስጣዊ ክፍል ለሚቀጥለው እንደዚህ ሻጋታም እንዳይዝ ልስላሴም እንዲኖረው እንደ grease አይነት ነገር lubricant ነገሮችን መቀባት ያስፈልጋል። በቀላሉ ባትሪውን እንዲይዝ። ባትሪ ደግሞ ሌላው ትልቁ ችግር በባትሪ በሞርሴታውና በ pole ኡ መሀል በደንብ clearance መኖር የለበትም። በደንብ በቅና መታሰር አለበት። በላላ ቁጥር ባትሪ የሚሰጠውን ኤሌክትሪክ እዛ ጋር lose ያደርጋል። Wire ላይ ሙቀት ይፈጥራል። Resistance air gap ሲኖረው resistance ይኖራል። Resistance ደግሞ የሚፈለገውን ነገር እንዳያንቀሳቅስ ያደርገዋል እና የባትሪውንም እድሜ ከሚጎዱት ነገሮች ይሄ አንዱ ነው። አሁን አበበ ያነሳውም ነገር ከውስጥ ተኖ በሚወጣው ነገር በየጊዜው ካለመጽዳት የሚመጣ ነገር ስለሆነ ይህንን አለማጽዳት ደግሞ የባትሪው እድሜ ቅድም ካልኩ ነገር ቶሎ እንዲያድግ እንዲያጥር ከሚያደርጉ ነገሮች መሀል አንዱ ነው። ሌላኛው ባትሪ አይተህ ከሆነ እንደዚህ ሲሞክሩ አይታል፣ እንደዚህ በገመድ ይዘው ይጭራል።
ይጭራል። ብልጭታ ነገር።
ብልጭታውን በማየት ይሄም ባትሪው ጥሩ ነው አይደለም፣ ይሄም አይመከርም። ይሄም አይመከርም። ልክ የቤትን ኤሌክትሪክ እሳት ኤሌክትሪክ አለ የለም ብለህ ስትነካው ባልቦላ ወይም breaker ያጠፋል አይደል? ልክ እንደዛ ባትሪ ውስጥ ያለውን ሴሎች ነው የሚበጣጥሰው። እንደዚህ መሞከር የለ፣ ራሱን የቻለ መሳሪያ አለ። የባትሪ peak load tester የምንለው የባትሪውን capacity ይነግራል። ጥሩ ነው፣ bad ነው፣ መጥፎ ነው የሚለውን፣ ቻርጅ ይደረግ አይደረግ የሚለውን ይነግራል። እሱን መሳሪያ ገጥመ እንጂ እንደዚህ በተጫረ ቁጥር ባትሪ ውስጥ ላይ ልክ መብራት ኤሌክትሪክ ማገናኘት እንደማለት ነው። ሁለቱ ገመዶች ሲገናኙ እንደውም አንዳንዴ እሳት ተነስቶ እየተቀጣጠለ ይሄዳል አይደል? ወደ breaker ኡ። ልክ እንደዛ እዛ ውስጥም እንደዛ ይፈጠራል። አሁን ይሄ ልክ እንዳረከው ይኸውልህ ከላይም ረጠበ ማለት ላይን አታየውም እንጂ positive እና negative ተገናኝቷል በዛ በፍሳሹ። ስለዚህ 3 ዓመት ትጠቀማለሁ ያልከውን ባትሪ በ6 ወር ልትቀይረው ትችላለህ።
ከጥንቃቄ ጉድለት የሚመጡ ነገሮች ማለት ናቸው።
ከአሽከርካሪው መኪናውን ከያዘው ሰው ጉድለት የሚመጣ ነው።
ያው በተለምዶ የምናያቸው ነገሮች እኮ በቃ ከድሮ ጀምሮ ቤተሰብ ላይ ምናምን ገራዥ አካባቢ የምታያቸው ነገሮች ብዙዎቹ በልምድ ነው፣ ምንም በእውቀት ስለማይሰሩ ብዙ ችግሮች ይፈጠሩ ነበር ማለት ነው።
ያ ልምድ አሁን ያው block አድርጓል። Almost በቃ እየቀረ ይመጣል። አሁን እንደዚህ ጭረህ check ላድርግ ብትል አሁን ዘመናዊ መኪና ሆኗላ፣ እሳት አለ የለም ድሮ እየተጫረ ይታወቃል። አሁን አንድ ነካዋት ሊል ይችላል እኮ፣ ብዙ ሺህ ብር፣ ብዙ ኮምፒውተሮች damage ሆነ። አዎ። ስለዚህ መሳሪያ ተዘጋጅቶልናል። ከኛ ንክኪ ውጭ የሆኑ እንደዚህ አይነት የልምድ ስራዎችን የማያስፈልጉበት በነዛ መሳሪያዎች አማካኝነት እዚህ ጋር የተቋረጠ ኤሌክትሪክ መኪና እኮ የቱ ጋር insulation low እንደሆነ high እንደሆነ እኮ ማወቅ ትችላለህ በ insulation tester አሁን ዘመናዊ የሆኑ መኪኖች ላይ እንጂ አሁን በልምድ ይተላለፍ ቢባል የኤሌክትሪክ መኪና ያለ እውቀት ማለት ነው በጣም ከባድ ነው የሚሆነው። አሁን ቀጣ 100% ወደ እውቀት እየሄደ ነው። በቃ ያልተማረ ወይም ያላነበበ የማይሰራበት ሁኔታ ይፈጠራል። የበፊቱ ቴክኖሎጂ more mechanical ነገር ይበዛ ስለነበር ሰዎች እንዳልከው አሁን መሳሪያዎችም እኮ አልነበሩም። እየጫርንም እየቆረጥንም በጥርሳችን ልጠን ቀጥለን እንጠቀማለን። አሁን ኤሌክትሪክ መኪና ወይም hybrid መኪና ላይ ልላጥ ካለ ህይወቱን ነው የሚያጣው ያ ሰው አይደለ? ያንን መኪናን የሚያንቀሳቅስ ኤሌክትሪክ ጥንቃቄ ይፈልጋል እኮ፣ በእጁም አይነካውም እኮ፣ ልክ እንደ ቤት ኤሌክትሪክ ብቻ ከዛም በላይ ነው። High voltage ነው። እስከ 1000 ቮልት ድረስ output አላቸው። ስለዚህ ሰው ሊገልም ይችላል። በጣም ጥንቃቄ እውቀት ይፈልጋል ማለት ነው። ለዛ ነው አሁን አንድ እንዲሁ በዚሁ አጋጣሚ አንድ መረጃ የደረሰኝ በኤሌክትሪክ ነው መኪናው። ኤሌክትሪክ መኪናው እንግዲህ ባትሪ አለው አይደለ? ከኋላ ባትሪው ይቀዘቅዛል። ራዲያተር አላቸው ኤሌክትሪክ መኪኖች። ራዲያተሩ ዋና ተግባሩ ውሃው ዞሮ እንዲያቀዘቅዝ ነው። ባትሪውን ያቀዘቅዛል። ሌሎች ነገሮችንም መጠቀም ከፈለግን ሙቀትም ምንም ማግኘት ከፈለግን ከሱ ልንወስድ እንችላለን። ስለዚህ አሁን ይሄ ልጅ እውቀት የለውም። እዛች ውሃዋ ስትንጠባጠብ ያያታል። ወደ ባትሪው የሚሄደው ውሃ ከስር ይንጠባጠባል። ስለዚህ ሲያየው ቱቦ ነው። ምን ይሰራል እዚህ ጋር ውሃ በሚል ያንን የውሃ ቱቦ ደፈኑት። ባትሪውን አፈነዳው። Overheating ተፈጥሮ ማለት ነው። አየህ አሁን ይሄ ምን ይፈልግ ነበር? እውቀት ይፈልግ ነበር። ውሃ ለካ ለዚህ ነው የሚመጣው የሚለውን መረጃ ያስፈልጋል። በፊት የነበረን የቴክኒክ ብቃት እዚህ ጋር ብታመጣው አይሰራም። ራዲያተር ላይ ያለ ውሃ ለሞተር ነበር። አሁን ደግሞ ኤሌክትሪክ ሞተሩ ወይም ለባትሪው ሊያቀዘቅዝ ይችላል የሚለውን ነገር መረጃ ሊሰጥ ይገባል።
በፊት ሞራል ካየህ አሮጌ መኪና በተለይ የሚይዙ ሰዎች ራሳቸው መካኒክ ናቸው። በየመንገዱ ሲቆም አላቸው መፍቻ ምናምን ያወጣሉ። ካየህ ከዛ ከዚህ ያወጡና ራሳቸው ይሰራሉ ምናምን። አሁን ግን ያ ሁሉ በቃ በኤሌክትሪክ መኪና ላይ ቀረ ማለት ነው።
አዎ፣ ብዙ ነገር
አለ እውቀት ከሰራው አደጋ ያደርሳል።
እንግሊዝኛ ማወቅ ያስፈልጋል። ባለፈው እንዳልኩ ቻይንኛ የበለጠ ማወቅ ጥሩ ነው። እንግሊዝኛም option አድርገውልናል። አብዛኛውን መኪናውና አሽከርካሪው መነጋገር አለባቸው፣ ማንበብ አለበት። በቃ ፊት ለፊት እንደዚህ እንደዚህ አድርግ፣ እንደዚህ እንደዚህ ችግር ተፈጥሯል እያለ ዝም ብለህ የምትነዳው ከሆነ ወይም ሂድ የምትለው ከሆነ ችግር ነው። ሞተሩ ሞቋል፣ አቀዝቅዘኝ፣ ሞተር አጥፍተህ በሩን ዘግተህ ከ30 ደቂቃ በኋላ አስነሳኝ ይልሃል።
በጽሁፍ ነው።
አዎ፣ በጽሁፍ ነው የሚመጣው። አሁን መሄድ አልችልም ሞተሩ ግሏል ካለ ምንድን ነው ማንበብ መነጋገር አለበት ከመኪናው። ያንን ከቻልክ እንግሊዘኛ ጥሩ፣ ካልቻልክ አሁን ዘመኑ ጥሩ ነው እንግዲህ እንግሊዘኛ የማይችሉ ሰዎች በሞባይላቸው translate ማድረጊያ ሶፍትዌሮችን ተጠቅሞ የምመክረው ማለት ነው። ያንን ፎቶ አንስተ ወይም ያንን ነገር ወደ አማርኛ ይቀይርልሃል። ወይም ለሰዎች ለመካኒኮቻቸው ቴክኒሻኖቻቸው ደውለው እንደዚህ ያለኝ ምን ላድርግ፣ በቃ communication ይፈልጋል ሁሌ። መኪናው እንዲህ ያለ ምን ላድርግ ካላልክ ደርሻለሁ ብለህ ወይም የምታስገድደው የምታስጨንቀው ከሆነ ብዙ damage ያመጣል።
ሳይረን የላቸውም?
ሳይረን አለ። አዎ፣ ሳይረንም ይኖራል እኮ። ግን አሁን የሰው ልጅ ምን አለ መሰለህ፣ አንዳንዴ እናስገድደዋለን እኮ እምቢ ብሎ እንዲሄድ። አሁን አንድ ተሽከርካሪ ምን አጋጠመኝ መሰለ፣ በተሽከርካሪው ላይ የአልኮል detector ተገጥሞለታል። Alcohol detector ማለት እዚህ ላይ መሪው ላይ ከትንፋሽ የሚወጣውን የአልኮል መጠን detect አድርጎ ወይም ልክ የትራፊክ ፖሊሶቹ እንደሚፈትሹት መጠኑን አይቶ የመኪናውን የማርሽ እንትን የሚቆጣጠር። ለምሳሌ ሁለት ቢራ የሚጠጣ ከሆነ ያ ሰው sensitivity high ሆኖ ከሁለት ቢራ በላይ ከጠጣ ከሸተተውና እዛ ጋር ትንፋሹ ከደረሰው መኪናው ከ D ወደ N ያደርገዋል። አትሄድም ብሎ የግድ ሹፌር እንዲኖረው ማለት ነው። አሁን አንዳንድ ሰው ግን ምን ያደርጋል? አሁን እንደዚህ አይነት ዘመናዊ መኪና ይዞ ትግል ያደርጋል ከእሱ ጋር። ምን ለማድረግ? ለመንዳት ነው የሚፈልገው። እሱ ግን ቴክኖሎጂ ግን ያንን የሰው ልጅ ትራፊኩ ይሰራው የነበረውን ወይም በኮምፒውተር ይሰራ የነበረውን ነገር፣ እኛ እንሰራው የነበረውን ነገር የሚከላከል ሌላ ቴክኖሎጂ እና አይሆንም የምትለው ነገር የለም። ምን ብለው ያስባሉ መሰል? ሁሌ የሆነ ነገር ሲሰሩ በቴክኖሎጂዎች ውስጥ ሰው ቢሳሳት ብሎ ይሰራሉ። አሁን block የሚያደርግ ነገር አለ፣ ግን ያ ሰው ቢያስገድደው ያንን ነገር አይደለ፣ ቢያስገድደው ሙቀት አለው ከዚህ በላይ መንዳት አትችልም ቢል ግን ቢነ ብሎ ደግሞ የተዘጋጀ ነገር አለ አይደለ? ሁሉም ሰው አንድ አይነት አይደለም። ቢነዳው ተብሎ ደግሞ step አለው። ቢበላሹ ነገሮች step ያስቀምጥልና እነዛን step ኦች እያበላሸ ይሄዳል ያ ሰው ማለት ነው። መጨረሻ ላይ ዋናውን ነገር ሊያበላሽ ይችላል over ሲሆን። አሁን የመኪና ሙቀት እኮ ሙቀት አለው ብሎ አሁን ዘመናዊ መኪኖች ላይ warning light ይናገራል፣ ያበራልሃል እኮ። ያቺ warning light እየበራች በቀይ እየበራ እያስጠነቀቀ የሚነዳ ሰው ይኖራል። አሁን መጨረሻ ላይ ምን ያደርጋል? ሞተሩን ያጠፋበታል። አሁን ከዚህ በላይ አልችልም፣ እንደገና አስነስቶ ደግሞ ይታገላል። ያ ሰው ሊሄድ ይላል። አሁን አየው ከዚህ እስከዚህ ድረስ ሄዶ መጨረሻ ላይ ሞተሩ እንዲነክስ ያደርገዋል። እንደ ይሄ ከጽሁፍ አልፎ ደግሞ እንደ symbol ኦችን ያመጣላል። የተለያዩ symbol ኦችን ለምሳሌ የ danger ምልክት ሊያመጣለት ይችላል። አልገባው ካለ ማለት ነው። ምናልባት እዛ ጋር ሊነቃ ይችላል ብሎ የሚያስቡበት አሁን low ነው coolant ኡ ብሎ ይጽፍልሃል። Coolant low ብሏል። ከዛ በቀይ ያደረገው ያንን ነገር አሁንም አስገደደው። ያ ሰው ዝም ብሎ የሚነዳ ወይ አላየውም ከሆነ የመጨረሻ የማስጠንቀቂያ የሰው ሊደነግጥ የሚችልበት የ danger ምልክት ሊመጣ ይችላል። አይ አሁንም እምቢ ሲል ወይም over speed ሲመጣ እኮ የሬሳ ሳጥን ያመጣልሃል፣ ሞት እንዳለ እንድታቅ። አሁን እምቢ ስትል ከዚህ በኋላ ብሎ እንግዲህ የራሱን እርምጃ ይወስዳል ማለት ነው ያ ሰው። እና ሁሉም ነገር ላይ እንደዚህ አይነት step ኦች አሉ።
ያው እንደዚህ ካልሆነ ማለት አደጋ ደርሶ ከምንማር ገና የሆነች ስህተት ሲሆን ብንማር ይሻላል። አንዳንድ ጊዜ መታገሉ የሚያመጣው ችግር እንግዲህ በገንዘብም በሕይወትህም ነው። ስለዚህ እዚህ ጋር በጣም ጥንቃቄ ልናደርግ ይገባናል።
በጣም ሁሌም ቢሆን መጠየቅ፣ ሰዎችን መጠየቅ፣ ትዕግስት። አንዳንዴ መኪናው የቸኮልንበትን ነገር በቃ መኪናው ጥለነው ብንሄድ ይሻላል ከእሱ ጋር ከምንታገል። እንደምንም ብሎ ለመሄድ የሚጥር ሰው ያለው። በተለይ ማታ ሲሆን ደግሞ በቃ ወደ ቤት መግባትን እንጂ እያበራ የሚነዳ ሰው አለ እኮ። እቺ የሙቀት ምልክት በርታ ነድተሃታል አይደል ስለው አዎ እውነቱን ይነግርሃል። ከየት እስከ የት ከመገናኛ ጦር ኃይሎች ሊል ይችላል። ማታ ነው ብዬ ይቀዘቅዛል ብዬ አየው። አቁሞት ቢሆን ግን በትንሽ ወጪ ተገላግሎ ነበር። ረጅም ከነዳው በኋላ ተጭኖ ነው ወደ ገራጅ የሚመጣው። ከዛ በኋላ ያላሰበው ከፕሮግራም ውጭ የሆነ የገንዘብ እንትን ይገጥመዋል። እንግዲህ እንደ ሰው ሀብት ይለያያል። ብዙ ሰው ግን ሲጎዳ ያለው በዚህ አላግባብ ወጪ መስተካከል አለበት።
አዎ እኔ የሚገርም አንድ ባትሪ አይቼ ነበር። ከውጭ የመጣች መኪና ናትና በጣም ትንሽ ናት። ከማውቃቸው ባትሪዎች ተለየችብኝ። ምንድን ነው የተለየ ነገር አላት ወይስ?
ምን መኪና ላይ ነው ያየው?
መኪና ላይ ናትና በጣም ትንሽ ናት።
መኪናው ምን
መኪናዋን ለጊዜው አላስተዋልኳትም።
ምን መሰለ፣ ባትሪ በተለያየ አይነት ሁኔታ በየሀገሩ ይሸጣል። ባትሪ ከባትሪ አሁን ቅድም እንዳልኩ በጣም common የሆነ 12 ቮልት ነው። 12 ቮልት ባትሪ አገር ከሀገር ይለያያል። ማለት አሁን ወደ አሜሪካ ወይም እነዚህ በረዷማ የሆኑ አገሮች ጋር ስትሄድ እኛ ampere hour ብለን ነው የምንገዛው ባትሪ በ ampere hour ነው 70 90 ምናምን ብለን። እነሱ ጋር ደግሞ cold start ampere ብለው ነው የሚገዙት። በቅዝቃዜ ጊዜ የማስነሳት አቅሙ maximum አቅሙ ብሎ ነው የሚገዙት። ሌሎች ሀገሮች ላይ ደግሞ እንደዚሁ አሜሪካ ለምሳሌ በዋት ነው በ power ነው የሚሸጡት። እነዚህ በረዷማ ሀገሮች ላይ ደግሞ በ cold start cranking ነው የሚገዙት። እኛ ampere፣ ሶስቱም ተመሳሳይነት አላቸው፣ ይገናኛሉ በ calculation። ግን ምንድነው ባትሪ ከባትሪ ይለያያል። አሁን የድሮዎቹ lead acid ባትሪ ውሃን አሲድን ከ lead ጋር ተገናኝተው ነበር የሚሰሩት። ከዛ sealed ሆኖ ሲመጣ sealed ኡ ላይ ደግሞ ካልሽየምን ነው የተጠቀመው። ብዙ ቀዳዳ የለውም ወይም ወደ atmosphere የሚያወጣው ነገር ሙቀት የለውም። አሁን ደግሞ የኤሌክትሪክ መኪና ባትሪ እንደ ሊዚየም አይነት ባትሪ መጣ።
በመሀል እንግዲህ የተሻሻሉ ብዙ ቴክኖሎጂዎች ይኖራሉ። ትንሽ መሆኑ ሳይሆን እኛ የምንቆጥረው ምን መሰለ፣ እዛ ላይ በባትሪው ላይ ያው የባትሪ ማነስና መተለቅ ampere hour ኡን ይወስኗል። አሁን heavy truck ላይ ሴሉ ይበዛል፣ እንትን ሴሉ እኩል ነው ከትንሽ መኪና ጋር፣ ግን የባትሪው ስፋት ትልቅ ነው።
ትልቅ ነው።
ውስጡ የሚቀመጡ lead ኦች አሲዱ ወይም ካልሲየሙ ወይም lead ኡ diameter ኡ ተለቅ ያለ ነው የሚሆነው። ግን 12 ቮልት ነው የሚሰጠው ampere hour በሰዓት። ለምሳሌ በ20 ሰዓታት ውስጥ የሚሰጠው ያለማቋረጥ የሚሰጠው የ current መጠን ከትንሽ መኪናው ከፍ ያለ ነው ማለት ነው። የዛ 150 አምፒር የሚባል ባትሪ አለ በከባድ መኪና። አሁን አንተ ያያት ባትሪ ምናልባት 6 ቮልት ባትሪ ልትሆን ትችላለች። 6 ቮልት ሊጠቀም የሚችል ወይም 35 አምፒር የሆነች ባትሪ አለች። ትንሽ ነች፣ ግን በእርግጠኝነት ባትሪው ሲያንስ መኪናውም አብሮ ያንሳል። አሁን እቺ jumper አይታታል። ሰዎች በቦርሳቸው ይዘው ወይም በመኪናቸው ውስጥ አስቀምጠው ከሰው መኪና jumper ከምትጠቀም የራስን ትጠቀማለህ። እሷ ትንሽ ነች አይደለ? የምትሰጠው ampere hour አለ ወይም የምትሰጠው current አለ፣ መጠን አላት። ቤት ነው በ AC charge ያረካት። እሷን ነገር ለትልቅ መኪና መጠቀም አትችልም፣ ትጨሳለች እዛው አይደል? ከመኪና መሄድ አለበት። አዎ፣ ናፍጣ መኪና በሆነ በተለቀ ቁጥር የመጀመሪያ ሊያስነሳ ወይም እንትን current ሊሰጥ ይችላል፣ ግን ገመዱን ሁሉ ሲያግለው ታያለህ። ስለዚህ ባትሪ መጠኑ ባደገ ቁጥር የመኪናውን እድገት ነው የምታየው። ባትሪ መጠኑ ባነሰ ቁጥር የ ampere hour ኡ ያንሳል፣ የባትሪው ማነስ የመኪናው ማነስ ያሳያል።
Okay፣ Wuling የሚሏት አሁን የቻይና መኪና መታለች። እሷን እያየዋት ነበር እና እንደዚህ ከሻጮች ጋር እያወራው ነበር እና ምን አሉኝ፣ 6 ሰዓት ነው charge ለማድረግ፣ አሁን ግን በ30 ደቂቃ አዲስ መጥቷል አሉ።
Fast charge አይመከርም ብዙ። አሁን ይሄም ራሱ የኤሌክትሪክ መኪና disadvantage ኡ ይሄ ነው አንዱ disadvantage ማለት የሆነ ጉድለት ይኖረዋል።
ይኖራል።
አሁን በባትሪን በ slow charge ወይም ለረጅም ጊዜ charge ማድረግና ለአጭር ጊዜ charge ማድረግ የባትሪው ህይወት ላይ ይወስነዋል። በተደጋጋሚ በአጭር አሁን ቅድም ባልከው በ30 ደቂቃ charge የሚደረግ ከሆነ fast reaction ማለት እኮ ነው። Fast በቃ በጣም ብዙ current ተሰጥቶት ባትሪ ውስጥ ያለው reaction fast ይሆናል ማለት ነው። ያኔ የባትሪው ውስጣዊ ክፍሎች የመሰባበር፣ ውስጣዊ ክፍሎች የመገናኘት፣ short የማድረግ advantage ኡ ከፍ ይላል። ከፍተኛ የሆነ ሙቀት አለ ማለት ነው። Slow ሲሆን በትንሽ current ረጅም ሰዓት ነው አባብለህ እንደ charge እንደማድረግ ማለት ነው። አሁን እንደው ይሄ ሞባይል 0% ወይም ያነሰ ቢሆንና በ fast charge መጥቶ በ5 ሰከንድ ውስጥ charge ያድርገው ቢባል በእርግጠኝነት ሞባይሉ ምን ይሆናል? ብትይዘው hot ነው የሚሆነው አይደል? ይገ በእርግጠኝነት አንዳንዴ እኮ የ charger ኦች high ampere የሚሰጡ ቻርጀሮች ያግሉታል ሞባይሎቻችን። መኪናውም ላይ እንደዛ ነው የሚሆነው እና fast charge ኡ አዋጭ አይደለም። ከስንት አንዴ ቢፈቀድ ነው። በተደጋጋሚ መደረጉ ባትሪውን እድሜውን ያሳጥረዋል።
ምን አሁን የሚሄዱበት መንገድ ማለት ነው። ለምሳሌ ለራይድ ለእንደዚህ ምናምን ያማክራሉ ብዙ ሰዎች፣ ራይድ ብትሰራ ያዋጭ ነው እንደዚህ ስለሆነ ምናምን ይላሉ። እንደዛ አይነት መኪናዎች ማታ ላይ ማድረግ የሚችሉት ለምሳሌ 1000 ኪሎ ሜትር የሚጓዝ ቢሆን ሹፌሩ ኪሎ ሜትሩን እያየ እየነዳ ማታ ላይ ቻርጅ ቢያደርገው የተሻለ ነው ብለህ ታምናለህ?
አዎ፣ አንድ ሰው ይኸውልህ አዳማ ሊሄድ ፈለገ፣ ኢስታር ቻንግ የቻይናው መኪና ማለት ነው። 100% charge አረኩት አለኝ። የሰዎቹን ልምድ እየጠየቅን ነው። 300 ኪሎ ሜትር ነው በ full charge የሚሄደው ነው የሚለው። Charge አድርጎ ከኮተቤ ተነስቶ ቱሉ ዲምቱ ሲደርስ 70% አለ። 30% ኡን የት ጨረሰው? ከተማ ውስጥ crowded ነው። አስሬ አሁን ዛሬ እንኳን አንተ ቅድም ወደዚህ ስትመጣ ወደ አካባቢ ያለውን ነገር አስብ። በኤሌክትሪክ መኪና ቢሆን ምን ሆንክ ማለት ነው? ልክ ነዳጅ እንደሚጨርሰው መኪና እኮ ሲሄድ እኮ ነዳጅ አይበላም እኮ። እንደዚህ አይነት ትራፊክ ቦታ ላይ ነው ነዳጅ የሚበላው አይደለም rich mixture የሚወስደው። ስለዚህ ይወስደዋል። አሁን ይህ ሰውዬ አዳማ ላይ 70 ከሆነ ከአዳማ ከምንድን ነው ከቱሉ ዲምቱ 70%፣ ከቱሉ ዲምቱ ደግሞ አዳማ ሲደርስ ቁልቁለት አይደል? ቁልቁለት ሲሆን regenerate የማድረግ እንትኑ ይጨምራል።
ባትሪ ኤሌክትሪክ ሳይወስድ እንደውም እሱን ቻርጅ ማድረግ።
ቻርጅ ያደርገዋል።
አዎ፣ 60% ሆናለኝ ሰርቶት 10 ነው የወሰደው። አየህ፣ ነፃ ነው፣ አለማቋረጥ ነው ሄደው። ሲመለስ ጠቅላላ 30% ቀረኝ አለ። ስለዚህ ይሄ እንግዲህ እሱ ባጋጠመው ሁኔታ ውስጥ ነው። አሁን ይሄንን ነገር ይሄን experience ይዞ አንድ ሰው ሂድ ብትለው እሱ ደግሞ ልክ እንደዛ ላይገጥመው ይችላል። ምናልባት አዳማ ደግሞ ሲሄድ ቻርጀር ይዞ መሄድ አለበት ማለት ነው አይደለ? እዚህ ወዲህ ወዲያ ሊል ይችላል። ስለዚህ ያቺ 30ዋ ካለቀች ከ20 በታች ቻርጅ አይመከርም። ስለዚህ እስከ 20 ድረስ ማድረግ ካለበት አብሮ መኪና ውስጥ ቻርጀር ሊይዝ ነው። እንዳልኩ ደግሞ ያ ደግሞ ማን የሚፈቅድልህም ሰው ሲኖር ነው አይደለ? ቤተሰብ ሲኖር ነው። አንዳንዱ ደግሞ እምቢ ሊልም ይችላል፣ ልትቸገር ትችላለህ። እና ብዙ confidence የለውም ሰው አሁን እንደዚህ ከከተማ ውጪ ባለው ሁኔታና fast charge ኡም እንዳልኩ አልፎ አልፎ ነው እንጂ አሁን በማደያ ደረጃ እኔ የሚሆን ነገር አይደለም ሳስበውም። እንደዚህ አሁን በማደያ ደረጃ ቢሆንና መኪኖች እየገቡ charge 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 እያደረጉ ቢሄዱ ከጥቅሙ ይልቅ እነሱ መኪኖቹን የሚጎዳቸው ነው ይመስላል።
በ30 ደቂቃ ውስጥ ቻርጅ አድርጎ ቢወጣ ከነዳጅ አንድ ነዳጅ full ለማድረግ እኮ 10 ደቂቃ አይፈጅብህም። ስለዚህ የነዳጅ መኪናዎች ከኤሌክትሪክ መኪናዎች በዚህ ደግሞ የተሻሉ ናቸው ማለት ነው።
አዎ፣